ሰላም፣ እንዴት አላችሁ ተመልካቾች? ሜላት ነኝ። ዛሬም በድጋሚ በአዲስ የምግብ ስራ መጥቻለሁ። ለዛሬ ደግሞ ይዤላችሁ የመጣሁት ቆንጆ በአትክልት የሚሰራ muffin ነው። እንግዲህ ታውቃላችሁ ከባለፈው ሳምንት ጀምሮ እንዴት ነው ልጆቻችንን የተለያዩ ነገሮች፣ አትክልቶች ወይም ደግሞ እኛ የምንፈልገውን አይነት ምግብ የምናስለምዳቸው የሚለው ነገር ላይ ነን። ባለፈውም ሰርቻለሁ ፒዛ፣ ሳንድዊች በጣም ወዳችሁታል። ለዛ በጣም አመሰግናለሁ። ዛሬ ደግሞ እንግዲህ ያንን በማስመልከት ቆንጆ አድርገን ሶስት አይነት ለልጆች ይሆናሉ፣ ይበጃሉ ብዬ ያሰብኳቸውን የምግብ አሰራር አሳያችኋለሁ። አብራችሁኝ ሁኑ። ስራዬን ስጀምር እንግዲህ አንዱ የምሰራው muffin ነው። እንደነገርኳችሁ በአትክልት እና በ cheese አድርገን ቆንጆ አይነት muffin እንሰራለን። እንደዚህ የእንቁላል ስባሪ ሲሰበርባችሁ አንደኛውና ብቸኛው የምታወጡበት በቀላል ዘዴ በእንቁላሉ ቅርፊት ነው። ለምን እንደተሰበረብኝ ታውቃላችሁ አለ። ምክንያቱም በሹካ ወይም የሆነ በብረት ነገር መጥቼ በኃይለኛ ምትት አላረኩትም። ለዛ እንግዲህ ተሰበረ ማለት ነው። ውስጡ እንደዚህ የሚራገፈው የዛን ጊዜ ነው። እንደዚህ በአንድ ያወጣሁት ማለት ነው። በማንኪያውን ብናወጣው ኖሮ በቃ ከ5 ደቂቃ ያላነሰ ይወስድብናል ማለት ነው። በተቻለ መጠን እንግዲህ ጠንከር አድርገን በብረት ነገር ከመታ ነው አይሰባበርም ማለት ነው። እኔ ግን ሰንፌ በራሱ ነው ማለት ነው የምሰብረው። ለዛሬ ነው፣ ለሁሌ አይደለም። እንዲህ መተዋለሁ። በደንብ ከተዋሃደልኝ በኋላ ማድረገው እንደመሰላችሁ ወተቴን እንጨምራለሁ። የሁሉንም ልክ ከታች የመግለጫ መስጫ ሳጥን ውስጥ አስቀምጥላችኋለሁ። ዘይቴ ነው። ዘይቴንም እንደዚህ ጨምራለሁ። ከዛ ምንም አያስቸግርም። እንደዚህ cheese ኤን እጨምራለሁ። እኔ ኬፋሎ ግራቬራ ነው የጨመርኩትኝ። እናንተ የፈለጋችሁትን አይነት cheese፣ Emmental፣ cheddar፣ የፈለጋችሁትን እንወደዋለን ብላችሁ የምትሉትን አይነት cheese መጨመር ትችላላችሁ ማለት ነው። ከዛ እዚህ ጋር የበረዶ ቤት የነበረ የተለያዩ አትክልቶች አሉኝ፣ እነሱን ጨምራለሁ። በቆሎ፣ አተር፣ ቃሪያና ካሮትን ያደረኩት ማለት ነው። በረዶ ቤት ያለ ደግሞ የተጠቀምኩበት ምክንያት እንግዲህ በረዶ ውስጥ ብዙ ከቆየ ለመብሰል የሚፈጅበት ጊዜ በጣም ጥቂት ስለሆነ ከሊጣችን እኩል ይበስላል። ለዛ ነው እንግዲህ የተጠቀምኩት የበረዶ ቤት ማለት ነው። እናንተ ከበረዶ ቤት ውጭ ካረጋችሁት በጣም በስሱ መክተፍ ይጠበቅባችኋል ማለት ነው። ወይም ደግሞ ልጃችሁ አልበላም አይነት የሚል ከሆነ እንግዲህ ያው በተለይ በተለይ ካሮቱን በቆሎን ትንሽ ገንፈል ማድረግ ይጠበቅባችኋል። እዚህ ጋር እንግዲህ ጦስኝ አለኝ። ጦስኜ እንደዚህ ዱቄት ላይ ጨምራለሁ። ከዛም ቁንዶ በርበሬም ጨምረው፣ ከዛም የነጭ ሽንኩርት ዱቄት አለኝ፣ የደረቀ ነጭ ሽንኩርት የተፈጨ ማለት ነው። እሱ እንደዚህ ጨምራለሁ። ከዛም በጣም ጥቂት እንግዲህ cheese ኤ ጨው አለው አይደለ? ለዛ እንዳይበዛብኝ ያን በማመጣጠን እንደዚህ የሚያክል ጨው እንግዲህ እንደምታዩት በጣም በጥቂቱ ነው የጨመርኩት፣ ምክንያቱም cheese ውስጥም ጨው ስላለ እንዳይበዛብኝ ሁሉንም ልኩን አስቀምጥላችኋለሁ እንደነገርኳችሁ። ከዛ እንግዲህ ይህን የለወስኩትን ዱቄት ወይም ደረቅ ግብአት መደባለቅ ነው። እዚህ ጋር ስፓቱላዬን ቀይራለሁ። እንደዚህ በዚህ አማስለዋለሁ። በነገራችን ላይ እዚህ ጋር ግልጽ ያላረኩላችሁ እኔ የተጠቀምኩትኝ self raising flour ነው፣ ወይም ደግሞ ብቻውን ኩፍ የሚል flour ማለት ነው። ያ ማለት እንግዲህ እኔ የማስቀምጥላችሁ የግራም ልክ ዱቄት ላይ እዛ ላይ አንድ የሾርባ ማንኪያ baking powder መጨመር ነው። ያንን ካደረጋችሁ እኔ የተጠቀምኩት አይነት ዱቄት ታገኛላችሁ ማለት ነው። ወይም ደግሞ እናንተም የምታገኙ ከሆነ እንደዚህ እንደኔ ያለ baking powder መጠቀም ነው ማለት ነው። ከዚያ እንግዲህ በተቻለ መጠን እኩል እኩል እያደረጋችሁ ወዳዘጋጃችሁት የ muffin መጋገሪያ ውስጥ መክተት ነው። እኔ ወረቀት አድርጌያለሁ። እናንተ ወረቀት ማድረግ የማትፈልጉ ከሆነ መጋገሪያ ሳህናችሁን ዘይት መቀባት ይጠበቅባችኋል ማለት ነው። ከዛ ቀድሞ በሞቀ oven ማለት ነው ከ20 እስከ 25 ዲግሪ፣ ከ180 እስከ 200 ዲግሪ ሴልሺየስ ባለ oven ከተን እናበስላለን። ከዛ ሁለተኛ ስራዬን ደግሞ ለመስራት እዚህ ጋር ሁለት እንቁላል አዘጋጅቻለሁ። ሁለቱን እንቁላሎቼ እንደዚህ መታ መታ አረጋቸውና ከዛ በጣም ጥቂት ዘይት ጨምራለሁ።
እኔ የወይራ ዘይት ነው የምጨምረው። እናንተ የፈለጋችሁትን የምትጠቀሙት አይነት የዘይት አይነት መጨመር ትችላላችሁ። እዚህ ጋር ሁሉንም ልኩን እንደነገርኳችሁ አስቀምጥላችኋለሁ። እዚህ ጋር ብዙ ሰዓት እንዳልፈጅ ነው እንግዲህ እንደ ድሮዬ እያንዳንዱን ግብአት እየጠቀስኩ የማልሰራው። እዚህ ጋር አንድ ነጭ ሽንኩርት አለኝ፣ እሱ እንደዚህ እጨምራለሁ። ከዛም ጥቂት ቁንዶ በርበሬ፣ ጥቂት ጨው፣ ከዛም እዚህ ጋር ዱቄት አለኝ፣ ለሁሉም መስሪያ የሚሆን ዱቄት እንደዚህ እናማስለዋለን። ቢጓጉልም ምንም እንዳሳስባችሁ፣ ምክንያቱም ሌሎች ግብአቶች የሚገቡ ስላሉ እነሱ ሲገቡ አንድ ላይ ስናማስለው በደንብ ሆኖ ይዋሃድልናል። ከዛ እንግዲህ እንደዚህ ካደረግን በኋላ እዚህ ጋር ካሮትና ድንች አለኝ፣ እሱን ደግሞ እፈቀፍቃለሁ። እዚህ ጋር የፈቀፈኩትን ድንች ውሃውን ለመጭመቅ እንግዲህ እንደዚህ ከረጢቴ ውስጥ ጭምር አደርጋለሁ። ከዛ በደንብ እንደዚህ ጭምቅ እናደርገዋለን። ከዛ ወስደን የበጠበጥነው ግብአት ላይ እንደዚህ እንጨምራለን። ከዛ ካሮቴንም በተመሳሳይ ሁኔታ መፈቅፈቅ ነው። ጠጋ ላድርገው እንደውም ወደዚህ። ከዛ ካሮታችንንም በተመሳሳይ ሁኔታ እንደዚህ እንፈቀፍቃለን። ካሮቱን ብዙ ውሃ የለውም፣ ነገር ግን ካለው እሱንም እንደዚህ እናወጣለታለን። ምክንያቱም ስንጠብሰው ውሃ ካለው ያስቸግረናል። ከዛ እንግዲህ ካሮታችንንም እንደዚህ ከጨመቅን በኋላ እንዘረግፋለን፣ ልክ እንደ ድንቹ። ትንሽዬ እዚህ ጋር የድንብላል ቅጠል አዘጋጅቻለሁ። ትንሽ እንደዚህ ከተፍ ከተፍ አድርጌ ጨምርበታለሁ። በነገራችን ላይ እዚህ ጋር የድንብላል ቅጠል የማይወዱ ከሆነ ልጆቻችሁ የፈለጋችሁትን አይነት የሚሸት ቅጠል ማለት ትችላላችሁ። የስጎ ቅጠል፣ ሮዝማሪኒ በቃ ይሆናል ብላችሁ የምትሉትንና ሲጠበስ ሊታኘክ የሚችል፣ ለምሳሌ ሮዝማሪኒ ደረቁ የተፈጨው ካልሆነ ጥሬውን ውስጥ ብትጨምሩት እንግዲህ ቅጭ ቅጭ ይላል ማለት ነው። ስለዚህ ለስላሳ ቅጠልና እንዲሁም ደግሞ የደረቅ የተፈጨ ዱቄት ካላችሁ መጨመር ትችላላችሁ፣ አሊያም ደግሞ አለመጨመርም ትችላላችሁ ማለት ነው። አሁን የቀረ ምንድን ነው መሰላችሁ? እንለውሳለን። በደንብ አድርገን እንደዚህ እንለውሳለን። እዛ በአትክልታችን እንግዲህ እኔ ነኝ ያለ ናጌት ሰርተን እናበላቸዋለን ማለት ነው ልጆቻችንን። ለወስን። በጣም ቀላል አይደለም? ዘዴ ብቻ ነው የሚፈልገው እንጂ በጣም ቀላል። ከዛም እንግዲህ መጥበሻዬን ጥጄ እሳቴን ለኩስና እስኪግል ድረስ መጠበቅ ነው። ጥቂት ዘይት አደርጋለሁ እንዲያላቅቅልኝ ብቻ ነው እንጂ በዘይት መጥበስ አልፈልግም። ይህን የሚያክል። ከዛ መጥበሻችን ሲግልልን የምንፈልገውን ያክል መጠን እየወሰድን መጋገር ነው። እንዲበስልልን ትንሽ እንደዚህ ጠፍ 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 ማድረግ። ከዛ ልክ እንደዚህ ዙሪያው የበሰለው ሲታየን ማለት ነው እንገለብጠዋለን። ከላይ እስኪበስል እንግዲህ ከታች ደግሞ ያለውን እናወጣለን ማፍላችን ማለት ነው። 25 ደቂቃውን ጨርሶ በዚህ መልኩ በስሎልኛል።
ከዛ አሁን እናወጣዋለን። እንደዚህ ሶፍት ላይ አድርገዋለሁ እንዳያልበው። ከዛ በቃ በተመሳሳይ ሁኔታ ሁሉንም ማድረግ ነው። አሁን የአትክልት ጥብሳችንን በዚህ ጨረስን። በጣም ቀላሉንና ፈጣኑን ደግሞ ሶስተኛውን አብረን እንሰራለን። እዚህ ጋር ደግሞ ለ snack የሚሆናቸው አንዳንድ አትክልቶች እናዘጋጃለን። የሚበሉ ከሆነ ልጆቻችሁ እንግዲህ ብሮኮሊውንም እንዲሁ ጥሬውን ማቅረብ ትችላላችሁ፣ አሊያም ደግሞ መቀቀል ትችላላችሁ ማለት ነው። እኔ እዚህ ጋር በእንፋሎት ትንሽ እንዲበስል አደርገዋለሁ። ከዛም ለእሱ ማባያ ደግሞ የሚሆን እዚህ ጋር ቆንጆ ሶስ እንሰራለን። እስከዛ ድረስ መጥበሻችን እስከሚግል ድረስ እኛ እናስተካክላለን አትክልቶቻችንን። ከዛ ለሱ ማባያ ደግሞ የሚሆን እዚህ ጋር ነግሬያችኋለሁ፣ ሶስ እንሰራለን። አንድ ማንኪያ እንደዚህ ቅቤ እናደርጋለን። እንደዚህ አንድ ነጭ ሽንኩርት እንጨምራለን። እዚህ ጋር አንድ ማንኪያ ዱቄት አለኝ፣ ዱቄታችንን እንጨምራለን። ትንሽ ጠበስ ጠበስ እናደርገዋለን። ነጭ ሽንኩርቱ እንዳይቃጠልብን በጣም በጥቂቱ። ከዛም እዚህ ጋር ያዘጋጀነው ወተት አለን፣ ወተታችንን እንጨምራለን። እዚህ ጋር አሁን ብሮኮሊያችን በስሏል፣ በቃው። እዚህ ጋር ደግሞ ክሬማችን እየደረሰ ነው፣ ግን ተንተክትኮ በደንብ ወፈር ማለት አለበት። ትንሽዬ እንደዚህ ጨው ጨምራለሁ። ጥቂት ቆንዶ በርበሬ፣ ጥቂት ደግሞ ገውዝ ጨምራለሁ ለቃና። ታይቷል ምን ያህል እንደጨመርኩኝ፣ እቺ የምታክል ማለት ነው። ምክንያቱም እንደምታዩት ክሬሜ በጣም ትንሽ ነው አለ፣ ለአንዴ ብቻ ነው የምሰራው ማለት ነው። ከዛ እንግዲህ ጎመናችንን በዚህ መልኩ እናስተካክልና ከዛ ሶሴም ደርሶልኛል። የመጨረሻ ግብአት የምጨምረው ቺዜን ነው። እንደዚህ የሚያክል cheese ጨምራለሁ። ከዛ በቃ ልክ ቺዙ ቀለጥ እንዳለ እናወጣዋለን። በስሎልኛል። ስለዚህ የማደርገው መሀል ላይ ያስቀመጥኩት ሳህን ላይ፣ ጎድጓዳ ሳህን ላይ እንደዚህ አጥቅሰን እንድንበላ ጨምረዋለሁ። ከዛ እዚህ ጋር ደግሞ ቲማቲሞች አሉኝ፣ ማቅረብ ትችላላችሁ ማለት ነው። እንዲህ እንደምታዩት።
እንግዲህ በዚህ መልኩ ለልጆቻችን የምንፈልገውን አይነት ነገር መመገብ እንችላለን ማለት ነው። ለቁርስ ሊሆን ይችላል ይህ muffin ኡ፣ ለትምህርት ቤት ይዘው ሊሄዱት ይችላሉ። ፍሪጅ ውስጥ ይቀመጣል ለተወሰነ ቀናት። ይህንንም እንደ nugget ማቅረብ ትችላላችሁ ማለት ነው። በ snack ሰዓት ደግሞ እንደዚህ እንግዲህ አትክልቶቻችንን አዘጋጅተን ማቅረብ እንችላለን ማለት ነው። እንግዲህ ፍራፍሬ በ fondant እንደምንመገብ ሁሉ፣ ቸኮሌት fondant፣ ቫኒላ fondant እያልን ወይም caramel sauce እያልን እንደምንመገብ ሁሉ እንደዚህ ደግሞ አትክልታችንን ሰርተን በዛ ህሳቤ አድርገው እንዲመገቡልን በዚህ መልኩ ሶስ ሰርተን አቅርበንላቸው በደንብ አድርገው እንዲመገቡ ወይም ደግሞ ሁሉንም ነገር እኛ የምንፈልገው እንዲመገቡ ማድረግ እንችላለን ማለት ነው። እንግዲህ ትንሽም ቢሆን ተጠቅማችኋል ብዬ አስባለሁ። ታይቷል አይደለ? አይሹት። እውነት ነው የምላችሁ በጣም ነው የሚጣፍጠው። ነጭ ሽንኩርቱ፣ ገውዙ ቆንጆ ጣዕም ሰጥቶታል። Cheese ኡም ቢሆን በጣም ቆንጆ ነው። በጣም ይወዱታል ብዬ አስባለሁ። ዋናው ግን ቤተሰብ ራሱ መመገብ መቻል አለበት። ብላ አትብላ ብሎ መታገል ሳይሆን ያው ከኛ ሌላ እንግዲህ ብዙ የሚያውቁት ነገር የላቸውም። ማለት ልጆች መጀመሪያ የሚያውቁት እንግዲህ ከኛ ነው ሁሉ ነገር የሚወርሱት። የዛን ጊዜ በሚወርሱበት ሰዓት አንፈልግም ሲሉ ሌላ ቅያሬ ነገር ማቅረብ ሳይሆን እኛ አቅርበን መመገብ መቻል አለብን ማለት ነው። ማየት መቻል አለባቸው ማለት ነው። እና ደግሞ በሉም አልበሉም ሁል ጊዜ ማቅረብ መቻል አለብን። ከፈለጉ ይመልሱት፣ ከፈለጉ ይብሉት፣ ግን ማቅረብ አለብን ማለት ነው። ከፈለጋችሁ እናንተ ልጄ ጥሬ ካሮት አይበላም ወይም የምትሉ ከሆነ ትንሽ መቀቀል ትችላላችሁ። እንደነገርኳችሁ እንደፈለጋችሁ ነው። እዚህ ጋር ቢሆን በጣም በጣም እስቲ ቆንጆ አድርገን አትክልታችንን ሰርተናል ማለት ነው። እንደዚህ ምሳ ማቅረብ ትችላላችሁ። እዚህ ጋር ጥራጥሬያችን አለ። ጥራጥሬያችን አለ ማለት ነው። በጣፋጭ muffin ፋንታ እየሰራ ነው ማለት ነው። ስለዚህ እንደዚህ ስሩና ልጆቻችሁ ሁሉ ነገር እንዲበሉ አድርጓቸው ብዬ እላለሁ። እንደነገርኳችሁ እንግዲህ ትንሽም ቢሆን ትጠቀማላችሁ ብዬ ከዚህ ቪዲዮ አስባለሁ። እንግዲህ ለዛሬ የሰራሁት ቪዲዮ ይሄን ይመስል ነበረ። አዲስ የሆናችሁ ቻናሌን subscribe እያደረጋችሁ ቻናሌ ቤተሰብ ሁኑ። የደወል ምልክቷን ደግሞ በመጫን all የምትለዋን ነካ አድርጋችሁ ሁሉ የምሰራው ቪዲዮ ወደ እናንተ እንዲደርስ አድርጉ። የሰራሁትን ሶስት አይነት ምግብ ከወዳችሁ like ማድረጋችሁን አትርሱ። በሌላ በቆንጆ ምግብ ስራ እስከምንገናኝ ሰላም ሁኑልኝ። Bye bye።